ያጠፋብኛል ብለህ ተውክ እንዴ? ደስ የማያሰኙ ነገሮች ለመስራት ማን ተወ? ሰው ለማማት አቆመክ? ትልቁ ነፍሰ ገዳይ መሆን ሰው ወንድምህን ማማት ነው። አቆመክ? በአካል ከምትገለው ይልቅ በቃል የምትገለው ነው በእግዚአብሔር ዘንድ ክፉ። ያማ ለይቶለታል፣ ምንም ችግር የለበትም። አላቆመም። ለምንድን ነው እንዳትፈራ የሆንከው? ከፍቅር የሚነሳ አይደለማ፣ በፍቅር የሚሰራ እምነት ነው ብያለሁ። እምነትህ ራሱ በፍቅር ነው የሚሰራው። At the same time ደግሞ እግዚአብሔር የሚፈልገው ይሄኛው side ን መፍራት የሚባለው የህይወት መስመር ኢሳይያስ ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያው ማንን መፍራት ነው? እግዚአብሔርን መፍራት። ምን ማለት ምን ማለት? Okay፣ በብሉይ ኪዳን ዘመን እግዚአብሔርን እንፈራዋለን ብለው የጻፉ ሰዎች አሉ የሉ? አሉ። ነገር ግን አንዳቸውም የእግዚአብሔርን ክብር አግኝተዋል አላገኙም። አንብበው መጽሐፉ ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ምን ብሎታል? ጎሎታል። ማለት የፈለከው ነቢይ በለው፣ ማን በለው፣ ንጉስ በለው፣ ካህን በለው፣ ሁሉም በቃ ወርዷል ከክብሩ ጋር ይሄን ሁሉም ኃጢአት ሰርቶ የእግዚአብሔር ክብር ጎሏቸዋል። That's why ኢየሱስ የመጣው፣ that's why ኢየሱስ ካንተ ጋር። ስለዚህ ያኛው ህይወት እንዳይነሳ የፈለገበት ምክንያት እግዚአብሔር ይሄኛው አዲሱን ህይወት ለማሳየት ነው። አዲሱን ህይወት ለማሳየት ደግሞ ፍቅር የተባለው የህይወት መስመርን ማወቅ አለብን። That's why ስለ ኢየሱስ ሲጻፍ የተጻፈው እግዚአብሔርን ከመፍራቱ የሚጸልየው ጸሎት ሁሉ ምን ይላል? ይሰማል። አሁን እይታክ ነው ወሳኙ። የእይታ ውጤት ነው። ልታየው የሚገባህ ነገር ጥበብን ትፈልጋለህ። መዝገቡ የት ነው? እግዚአብሔርን መፍራት ነው። ምንም እግዚአብሔርን መፍራት ጥበብ። የጥበብ መጀመሪያው እግዚአብሔርን መፍራት ነው ሲል ምንድነው ሲባል ቅድም ምን አልኩ? ኢሳይያስ 33 ላይ የዘመን ጸጥታ የመድኃኒትህን ብዛት እውቀትና እውቀት ጥበብና እውቀት ይሆናል። እግዚአብሔርን መፍራት የሀብት ቁልፍ ነው። የነኚህ ሀብት ቁልፍ ነው፣ መዝገብህ ነው ይለዋል። ስለዚህ እውቀትን ትፈልጋለህ፣ መፍራት ነው። ጥበብን ትፈልጋለህ፣ መፍራት ይህ ነው። ሰዎችን ጸልይ የለ እንዴ? እስቲ በጌታ ፊት ጾምና ጸሎት እናድርግ። ምን የጥበብ መንፈስ እንዲያርፍብን፣ የእውቀት መንፈስ እንዲያርፍብን ምናምን። እግዚአብሔር ከላይ ሆኖ ምንም 7 ቀን ጾምና ጸሎት እንገባለን። ቤተ ክርስቲያኗ ደግሞ ለ21 ቀን እናደርጓለን ወይም ለ6 ወር የጥበብ መንፈስ እንዲገለጥ ብለን እግዚአብሔር ከላይ ሆኖ እኔ ጥበብ መንፈስ እኮ ያልኩት መጀመሪያ መዝገቡን ብታገኙት እንዲሁ ታገኙታላችሁ። ሲጀምር ጥበብ ራሱ የሚመጣው ከምንድን ነው? ከመፍራት የሚነሳ ብቻ ነው ይላል። ማለት መሰረቱ መፍራት ነው። ስለዚህ መፍራት የሚባለው የህይወት መስመር አንተ ውስጥ ከሌለ እንዴት ሊመጣ ይችላል? ይሄ ቤት ውስጥ ለመግባት ይሄ መዝገቡ በሩ ነው መከፈት ያለበት፣ ቁልፉ እሱ ስለሆነ። ስለዚህ ጥበብ ያለው እዚህ ቤት እንትኑ እዚህ ቤት ውስጥ ጥበብ ካለ፣ እዚህ ቤት ውስጥ እውቀት ካለ፣ እዚህ ቤት ውስጥ ጸጥታ ካለ፣ እዚህ ቤት ውስጥ ሰላም ካለ፣ እዚህ ቤት መጀመሪያ ቁልፉ ነው መከፈት ያለበት። እግዚአብሔር ያለው ቁልፉ መፍራት ነው። ብዙ ሰዎችን አልተመለከታችሁ? ምንም ግድ የሌላቸው ነገር ግን በጣም ብዙ የሚጸልዩ፣ የሚያነቡ፣ በእግዚአብሔር ቤት ውስጥ በቃ የሚታገሉ፣ አንድ ነገር ስትጠይቃቸው እንደማሽንገር ተርም ብለው ጥቅስ የሚነግሩ ምናምን፣ ነገር ግን ህይወታቸው ቡኒ ረመዲን፣ ምንም ለውጥ የሌለ፣ ባለበት ሂድ ተብለው የተለቀቁ ነው የሚመስልህ። በረሃ ላይ የተለቀቁ ሰዎች ነው የሚመስልህ። ከመከራ በስተቀር መገለጫ የሆነ አንዳች ነገር የላቸውም። ዮሴፍ 39 ላይ አውጡት። ዘፍጥረት 39 ስለ ዮሴፍ ስለማወራ በቃ ገብቷቸዋል። ዮሴፍ ለምን እንደሆነ ታውቃላችሁ? ምዕራፍ 39 ቁጥር 3 ይገርመኛል። የመጽሐፍ ቅዱስ እኮ በኢየሱስ እናንተ ሰዎች ብዙ ነገር አይደለም ከኛ የሚፈልገው እግዚአብሔር። ከልቤ ልንገራችሁ እንዲህ ይላል ቁጥር 39 ዮሴፍ ግን ወደ ግብጽ ወረደ፣ የፈርዖን ጃንደረባ የዘበኞችም አለቃ የሆነው ወሰደው ምናምን። ቁጥር 1 ቁጥር 2 እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ፣ በግብፃዊው ጌታውም ቤት ነበረ። ጌታም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱን ያገለግል ነበር፣ በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመ በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጪም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበው። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍ ፊቱ መልከ መልካምና ውብ ነበር። ከዚህ በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች። ከእኔም ጋር ተኛ አለችው። እርሱም እምቢ አላት። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለው ምንም ምን የሚያውቀው የለም፣ ያለውን ሁሉ ለእኔ አስረክቦኝ፣ ለዚህም ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዲህ ኃጢአትን እሰራለሁ። ይህንም ነገር በየዕለቱ በዮሴፍ ትነግረው ነበረ። ዋና የፈለኩት ነው። ይህ ሰውዬ የተከለከለበት ነገር አለ? የለም። እየወረድክ ስታነብ ዮሴፍም እግዚአብሔርን ይፈራ። ወደ ላይ ስትመጣ ሀብት የተከማቸው ሰውየውን የባረከው ለምንድን ነው ብትለኝ፣ ዮሴፍ የተነሳ ዮሴፍ እግዚአብሔርን ምን ይላል? ይፈራል። መስሪያ ቤት ተቀጥረ መስሪያ ቤቱ ማያድግ ከሆነ ራስን check አድርግ። አላህ ፊት አጠገብ ላለው እንኳን ደህና መጣ በለው፣ ነካ አድርገውና ጠቢብ ሰው አይኑ በራሱ ላይ ነው በለው፣ ነካ አድርገውና ጠቢብ ሰው አይኑ በማ ላይ ነው? በራሱ ላይ ነው። ይህ ነው ዮሴፍ የክንውኑ ኃይል የነበረው ስለሚፈራ ነው። እግዚአብሔር ከሱ ጋር ነው፣ ከሱ ጋር አይደለም ነው። Okay፣ ካንተ ጋር ነው፣ ካንተ ጋር አይደለም ነው። ታዲያ በሄድክበት ቦታ ሁሉ ታ ታ ታ ታ ታ ብሎ ለምን አልሆነልም? እንደ ዮሴፍ ልዩነት መንፈሱ አንድ አይነት ሆኖ ሳለ እግዚአብሔር ካንተ ጋር እንደሆነ እግዚአብሔር ከብዙ አማኞች ጋር አብሮ ነው ያለው። ነገር ግን ሰዎቹን ስትመለከታቸው እንኳን ሊሆንላቸው መታሰቢያ የሚታሰብላቸው እንደውም አንዳንድ ክርስቲያን በሚገባበት ቦታ ላይ እንደው ደረቅ ምች የተመታ ነው የሚመስለው። ለምንድን ነው ሲባል እንዴ እኔ የምገባበት ሁሉ በቃ መክሰር አለበት። እግዚአብሔር ሆይ ምን አደረግኩ? በቃ ከስራ መባረር አለብኝ። እኔ የገባሁበት ሁሉ ለምን? ምክንያቱ አንድ ነው brother። እግዚአብሔር ካንተ ጋር ስለሌለ አይደለም። እግዚአብሔር ካንተ ጋር ስለማይወጣ ስለማይገባ አይደለም። ልንገርህ፣ እግዚአብሔር መፍራት የሀብት መጀመሪያው ነው። የነገሮች ሁሉ key ነው። የጥበቡ፣ የእውቀቱ፣ የመባረኩ key ነው። ለመፍራት መኖር ነው brother፣ ለመፍራት መኖር። ስለወደድከው እንጂ የምትፈራው ስለሚያጠፋ፣ ስለሚገልህ፣ ስለሚያጠፋ ወይም ደግሞ አንዳንድ ነገሮች ክፉ ነገር ወደ አንተ የበሽታ አይነቶች ለማምጣት ስለሚችል ብለህ አይደለም። ከፍቅር የሚነሳ ያንን ልብ ነው እግዚአብሔር የሚፈልገው። ምክንያቱም ከምን ተነስተህ ነው ሲልክ ምን ትመልሳለህ? ምን ትመልሳለህ? እንዳታጠፋኝ ብዬ ነው ብትለው እግዚአብሔር ስለፈራ እሱንማ ለአሕዛብም ቢሆን እኮ አድርጌያለሁ። የፈለግከውን ነገር ጤነኛ የሆነ አሕዛብ አይታታቅም። አሕዛብ እዚህ ቤት ሲፈወሱ አታይም? እያየን አይደለ? ልጆቹ ምንድን ናችሁ? እኛ ሙስሊም ነን እና እኛ ብዙ አንወድም እናንተን። ጥሩ ችግር የለውም። መጀመሪያ ውደዱን ብለን አልጠየቅናችሁም። እኛ እንድንወዳችሁ ፈለግን እንጂ አልገባም ፈረንሳይኛው።
የዚሁ ትምህርት ቀጣይ ክፍል በዚሁ ሰዓት ይጠብቁን።